What's up, guys? ዛሬ ቪዲዮ ያልገባው መቼም አይገባው። በጣም የተዘጋጀሁበትና እንግሊዝኛ እኔ ድሮ ስማር ከየት ነበር የጀመርኩት፣ እንዴት ነበር ያዋጣኝ፣ ያከሰረኝ መንገድ የቱ ነው፣ እንዴት ነው የሚለውን ነገር በደንብ አድርጌ አስቤበት አንሰላስዬበት የመጣሁበት ቪዲዮ ነው። Like basic English, like እነዚህን ነገሮች listen to me right now, yeah. Alright, listen, listen. አሁን እንግሊዝኛ አረፍተ ነገር ስንሰራ የእንግሊዝኛ አረፍተ ነገር በተለይ ጀማሪዎች እንድትከታተሉ የምፈልገው ይሄ ነው። የእንግሊዝኛ አረፍተ ነገር ስትሰራ እከሌ እንዲህ ያደርጋል፣ እከሌ እንዲህ አድርጓል፣ እከሌ እንደዚህ ያደርጋል፣ ወደፊት እንዲህ ያደርጋል ምናምን ስትሉ የምትጠቀሙት ነገር አለ። Like አሁን የምናየው እንደዚህ ታረጉና፣ ልብ አድርጉ፣ እንደዚህ ታደርጉና አሁን የምናየው ምንድን ነው? Like every day, every day ሁልጊዜ ሊሆን ይችላል። Sometimes አንዳንዴ ሊሆን ይችላል። የምታደርጉትን ድርጊት እዚህ ጋር I ብላችሁ እዚህ ጋር ምን አለ? ድርጊት አለ። ምን አለ? Action አለ። There is action and there is state አለ። State አለ። ስለዚህ ድርጊት አለ። ማን አለ? ድርጊት። ከዚህ ጋር ምን አለ? አኳኋን አለ። አኳኋን አለ። ሁለት ነገሮችን ነው የምትጠቀሙት ማለት ነው። Right? ድርጊቱን ታሳያላችሁ፣ አኳኋንን ታሳያችሁ። And probability, possibility፣ ሌላም ነገሮች ሊመጡ። ቆይ አንዴ ተከታተሉ። እዛ ጋር እንሄድም። Okay፣ ለምሳሌ እኔ እንደዚህ ያደርጋለሁ ስትሉ ምን ትላላችሁ? በማንኛውም ሰዓት የምታደርጉ everyday ሊሆን ይችላል፣ ዘወትር ሊሆን ይችላል፣ አንዳንዴ ሊሆን ይችላል፣ አልፎ አልፎ ሊሆን ይችላል። ብቻ ግን እኔ እንደዚህ አድርጌያለሁ ስትሉ፣ እንደዚህ አድርጌያለሁ ስትሉ I ብላችሁ የምታደርጉትን ድርጊት ነው የምትጠቀሙት ማለት ነው። Right? በአማርኛ እኔ ሙዝ እበላለሁ ቢል፣ ልብ አድርጉ። በአማርኛ እኔ ሙዝ፣ ሙዝ የሚለው ይመጣል object ኡ። በእንግሊዝኛ ግን እኔ ብላችሁ፣ እሷ ብላችሁ፣ እሱ ብላችሁ፣ የሆነ ነገር ብላችሁ፣ እነሱ ብላችሁ፣ እኛ ብላችሁ፣ አንተ፣ አንቺ፣ እናንተ ብላችሁ ድርጊቱ ይመጣል ማለት ነው። ስለዚህ እንግሊዝኛ እናገራለሁ። I፣ ልብ አድርጉ። አሁን I ብዬ speak, I speak English, alright። ድርጊቱ ነው የሚመጣው። ድርጊቱ ምንድን ነው ማለት ነው? መናገር የሚለው action ነው ማለት ነው። I speak English፣ እንግሊዝኛ እናገራለሁ። እዚህ ጋር ያለው ነገር ምንድነው? Whatever the subject is፣ ይሄኛው subject የሚሆን፣ ይሄኛው subject የሚሆን፣ ይሄኛውም ይሁን፣ whatever it is፣ እንደዚህ እኔ አደርጋለሁ ስትሉ መቼ? በማንኛውም ሰዓት እሱ እንደዚህ ያደርጋል፣ እሷ እንደዚህ ታደርጋለች፣ እኛ እንደዚህ እናደርጋለን፣ እነሱ እንደዚህ ያደርጋሉ። እነዚህ action ኑ ይመጣል ማለት። Or I am a teacher፣ እኔ አስተማሪ ነኝ መሆኔን እየተናገርኩ ነው ማለት ነው። I am a teacher, I am a teacher, right? I am a teacher. And then again, like state ኡን ስናገር፣ listen to me right now, state of being መሆኔን ስናገር I am a teacher፣ action አይደለም አሁን እዚህ ጋር ማለት ነው። ስለዚህ ሁልጊዜ አረፍተ ነገር መስራት የከበዳችሁ ሰዎች there is subject, there is verb, there is object. Object አለ እዚህ ጋር። Subject ማለት ባለቤት ነው የአረፍተ ነገር። ይሄስ ድርጊት ነው። ይሄስ ድርጊት ተቀባይ ነው። ድርጊት ተቀባይ ገብቷችኋል? አሁን በአረፍተ ነገር አወቃቀር ውስጥ ድርጊቱን የሚያደርገው አካል ይመጣል መጀመሪያ። ከዛ ምን ይመጣል? ድርጊቱ ይመጣል፣ የሚከናወነው ድርጊት። ከዛ ማን ይመጣል? ድርጊቱን የሚቀበለው ይመጣል። ይሄ ግሱ transitive ከሆነ ተሻጋሪ ግስ ማለት ነው። እሱን እንመጣበታለን እንዴት እንደሆነ። አንዳንዴ ደግሞ subject with verb, I mean subject with what? With verb ይመጣል። Object የማያስፈልገው አለ። That's what you call it, intransitive ይባላል። Intransitive። ስለዚህ subject ይመጣል፣ verb ይመጣል። ከዛ ግሱ ተሳቢ ከሆነ object ይመጣል ማለት ነው። ልብ አድርጉ። Okay። ስለዚህ አረፍተ ነገር ስንሰራ ኃላፊ ጊዜም ይሁን ወደፊትም ይሁን whatever it is እነዚህ ነገሮች መጀመሪያ ይመጣሉ። ከዛ ምን ይላል ማለት ነው?
ወይ action ይመጣል፣ ወይ state ይመጣል፣ ወይም እንደገና ደግሞ ሌሎች እነዚህ modal verbs ሊመጡ ይችላሉ። Modal verbs ሊመጡ ይችላሉ። Modal verbs ሊመጡ ይችላሉ። ስለዚህ እስኪ የራሳችሁን አሁን እንደዚህ እንሰራለን ማለት ነው። I ብላችሁ፣ right, I, and then like I ብላችሁ እዚህ ጋር ምን አለ? I ብላችሁ ምን አለ? Action verb እየተጠቀማችሁ ስሩ እስኪ የራሳችሁን አረፍተ ነገር። I ብላችሁ ደግሞ verb to be እየተጠቀማችሁ፣ be verbs እየተጠቀማችሁ be። I ብላችሁ እንደገና ደግሞ like modal verbs እየተጠቀማችሁ፣ modal verbs እየተጠቀማችሁ፣ I ብላችሁ ደግሞ እንደገና ደግሞ እየተጠቀማችሁ verb to have እየተጠቀማችሁ፣ verb to have። Okay, አሁን ራሳችንን እንገልጻለን ማለት ነው። እስቲ I በሉ እኔ ጋ። Be verbs የምንላቸው እነማን ናቸው? የመሆን ግስ I, is, are, am ነው አይደለም የሚሆኑት። ስለዚህ ከዚህ be verbs መካከል ማንን ትወስዳላችሁ? I am አይደለም የሚባለው። እስኪ የራሳችሁን ተናገሩ። I am, for example, I am መሃሪ፣ መሃሪ ነኝ። I am መሃሪ። I am Mahari. I can speak English, all right? And then there is verb to have አይደል? And I have four sisters. I have four sisters. ስለዚህ እነዚህ block cornerstone የሆኑ ግሶች ለምሳሌ verb to be, modal verbs, verb to have and verb to do የሚባሉት አራቱ they're very, very, very important። ስለነሱ ልመጣ ነው አሁን። የዛሬው ቪዲዮ ከምንጊዜውም በላይ ይጠቅማችኋል። Stick with it። በደንብ ጠበቅ አድርጋችሁ ያዙት። በደንብ አድርጌ explain ማድረግ እፈልጋለሁ እዚህ ጋር ማለት ነው። Right, so እዚህ ጋር ዋናው ቁም ነገራችን ሳንወጣ subject ኡ አለ። ይሄ I, she, he, it, they, we, you አለ። I ስትሉ እኔ ነው አይደለም? እኔ። She ስትሉ እሷ ነው። Alright, he ስትሉ እሱ ነው። Alright, it ስትሉ የሆነ ነገር ለነገር ነው። They ስትሉ እነሱ ነው፣ እነሱ ነው። Okay, we ስትሉ እኛ ነው። Alright, and you ስትሉ አንተ ነው። አንቺ ለሴት ሊሆን ይችላል፣ እናንተ ለብዛት ማለት ነው። እነዚህ እኔ እንደዚህ ያደርጋል ስትሉ I ብላችሁ ቀጥታ የምታደርጉትን ድርጊት መናገር ነው። She እሷ እንደዚህ ታደርጋለች ስትሉ ቀጥታ የምታደርገውን ድርጊት መናገር ነው፣ ወይም የሆነችውን ነገር መናገር ነው። He ብላችሁ እሱ እንደዚህ ያደርጋል ስትሉ የሆነውን ነገር መናገር ነው። It ስትሉ የሆነ ሰው ላልሆነ ነገር የሆነ ነገር ይደረጋል ያደርጋል ስትሉ action ኑ መጥቀስ ነው። እነሱ እንዲህ ያደርጋሉ፣ እነሱ እንዲህ ናቸው ስትሉም አሁን they ብላችሁ verb ኡን ትጠቅሳላችሁ፣ action ኑን ወይም state። And then we እኛ እንዲህ እናደርጋለን። We, for example, we go እንሄዳለን፣ we come እንመጣለን፣ we sleep እንተኛለን፣ we run እንሮጣለን። I run አየህ፣ ድርጊቱ ነው የሚመጣ ማለት ነው። ከነዚህ ፊት ለፊት የሚመጣው ድርጊቱ ነው ማለት ነው። And then አንተ እንዲህ ታደርጋለህ፣ you speak English, you come, you go, you sleep። ስለዚህ እነዚህ ነገሮች ትጠቀማላችሁ ማለት ነው። አሁን ትልቁ ችግር ያለው ይኸውላችሁ ከየት መሰላችሁ? ይሄ types of verbs ከሚባለው ለምሳሌ action verb, like you know like action verb, verb to be, modal verbs, verb to have, verb to do ከነዚህ ላይ ነው ትልቁ ችግር ያለው። እነዚህ አራት መሰረታዊ ግሶች ግልጽ የማይሆኑ ከሆነ ሁልጊዜም እንግሊዝኛ ተምረነው ተምረነው መደጋገም እንዳይሆን እነዚህን አሁን ሙልጭ አድርጌ በደንብ አድርጌ የማስተምራችሁ። Stay with me ጋር። Alright, አሁን እዚህ ጋር ምን አለ ማለት ነው? I ብላችሁ እዚህ ጋር ቅድም ነግሬያችኋለሁ። እንግዲህ እዚህ ስለምን እናያለን አሁን? Let's see about like these verb to be ማን የመሆን ግስ ነው አይደለም? የመሆን ግስ መሆናችሁን መናገራችሁ ነው። የመሆን ግስ፣ alright፣ የመሆን ግስ። For example, I am እኔ እንደዚህ ነኝ፣ ነኝ ነው። ይሄ ነኝ፣ እኔ እንዲህ ነኝ፣ እንዲህ እያደረግኩ ነኝ፣ እንዲህ እየሆንኩ ነኝ፣ እንደዚህ እየሆንኩ አይደለም ምናምን ስትሉ ይሄን I am እስቲ እየሆናችሁ I am generous, alright, okay, good. And then I am not ስትሉ ደግሞ አይደለሁም፣ እኔ እንደዚህ አይደለሁም። I'm not። አሁን የሆነ ሰው you are cruel ቢላችሁ፣ ጨካኝ ናችሁ ቢላችሁ ምን ትሉታላችሁ? No, I'm not cruel፣ ጨካኝ አይደለሁም። I'm not cruel, I'm not. Or are you አቤል ቢላችሁ no, I'm not አቤል፣ አቤል አይደለሁም። ስለ አለመሆናችሁን ባህሪያችሁ ሊሆን ይችላል። ቤት ነህ ቢልህ አይደለሁም፣ እንደዚህ ነህ ቢልህ አይደለሁም፣ አለመሆንክን ብቻ ስትናገር ማለት ነው። Okay, that's great. Now I was እንደዚህ ነበርኩ ነው ነገርየው። እንደዚህ ነበርኩኝ። እዚህ በፊት የነበራችሁትን ነገር። ትናንት የት ነበርክ? I was at home. I was at home. Okay። ከዚህ በፊት ምንድን ነበርኩኝ? ትንሽ ድሃ ነበርኩ። I was poor። ከዚህ በፊት ሀብታም ነበርኩ። I was rich። እየተግባባን ነው። ነበርኩ ነው። እዚህ በፊት የነበራችሁትን ነገር ማለት አሁን ያልኩት እዚህ በፊት የነበራችሁትን ነገር። ትናንት የት ነበርክ? I was at home። የት ነበርክ? I was at ቦሌ። ቦሌ ነበርኩኝ። Okay፣ ይሄ ያለፈ ነገር ሲሆን ማለት ነው። Alright, I was not አልነበርኩም ነው። ይሄ አልነበርኩም፣ አልነበርኩም። ትናንትና እንደዚህ አልነበርኩም። እዚህ በፊት እንደዚህ አልነበርኩም። ከ5 ዓመት በፊት እንደዚህ ብቻ ግን ከዚህ በፊት ያልነበራችሁትን ነገር I was not። ትናንት ለምን ስልክ አላነሳሽም? I was not good. Say ይሄ ጋር በሉ እስኪ። I was not good. ምን አልነበርኩም? ጥሩ አልነበርኩም። I was not good. Do you understand me? I was not good. So እመጣበታለን፣ በደንብ አድርገን እንማራለን ገና። That's really interesting። ስለዚህ I am እንደዚህ ነኝ፣ I am not እንደዚህ አይደለሁም፣ I was ነበርኩ፣ I was not እንደዚህ አልነበርኩም። That's it, that's it, that's it, that's it። አሁን እቺን A በሏት፣ እቺን ምን በሏት? A። እቺ ሳ B በሏት። እቺ C ደግሞ I will be። እስቲ I will be በሉ እስቲ። እሆናለሁ፣ እሆናለሁ፣ ወደፊት እንደዚህ እሆናለሁ፣ ወደፊት እንደዚህ እሆናለሁ። ይሄ ወደፊት I will be. For example, I will be good መልካም እሆናለሁ፣ ጥሩ እሆናለሁ። I will be rich ወደፊት ሀብታም እሆናለሁ። I will be there. I will be a billionaire ምናምን ነገር ትላላችሁ። ስለዚህ እዚህ ጋር I will be ስትሉ እሆናለሁ ወደፊት ማለት ነው። Right, so what will you be? እስቲ ምንድን ነው የምትሆኑት? እስቲ comment section ላይ I will be እያላችሁ እነዚህ ነገሮች ጥያቄ እንድትመልሱ እፈልጋለሁ። I am እንደዚህ ነኝ፣ የሆናችሁት ነገር በሙሉ ትዘረዝራላችሁ። I am not ያልሆናችሁትም ነገር ትጽፉልኛላችሁ comment section ላይ። ከዚህ በፊት የነበራችሁን ባህሪ ያልሆናችሁትን ነገር ትጽፉልኛላችሁ comment section ላይ። Okay፣ የነበራችሁትን ነገር፣ ከዚህ በፊት ያልነበራችሁትን ነገርም እንደገና comment section ላይ ጻፉልኝ። And ወደፊት የምትሆኑትን ነገርም I will be ብላችሁ ጻፉልኝ ማለት ነው። Listen to me right now, okay? I will be, I will be and I will be የሚለውን I will not be, I will not be አልሆንም፣ አልሆንም። መቼ? ወደፊት እንደዚህ አልሆንም። I will not be የሚለውን I won't be ማለት ትችላላችሁ። እሱ ባጭሩ ስትሰሯት ማለት ነው። I will not be እስቲ በሉልኝ እስቲ I will not be። ለምሳሌ I will not be poor ብትሉ ወደፊት ምን አልሆንም፣ ድሃ አልሆንም እያላችሁ ነው ማለት ነው። እየተግባባን ነው። ስለዚህ ወደፊት የምትሆኑትን I will be፣ ስለ አሁኑ ነገር ታወራላችሁ፣ የሆናችሁትን ነገር፣ አሁን ያልሆናችሁትን ነገር ታወራላችሁ። ከዚህ በፊት የሆናችሁትን ነገር ታወራላችሁ። ከዚህ በፊት ያልሆናችሁትን ነገር ታወራላችሁ። ወደፊት የምትሆኑትን ነገር ታወራላችሁ። ወደፊት የማትሆኑትን ነገር ታወራላችሁ ማለት ነው። Do you understand me? በጣም መሰረታዊ እንግሊዝኛ በጣም። ምክንያቱም ግለጽ ሲባል አንድ ሰው ስለ ራስህ የሆነ ነገር አውራ ሲባል I am ብሎ ስለ ራሱ ነገር ያወራል፣ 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 ያወራል። እዚህ በፊት እንደዚህ ነበርኩ ይላል። እዚህ በፊት እንዲህ አልነበርኩም፣ አሁን ግን እንዲህ ነኝ ይላል። ወደፊት እንዲህ እሆናለሁ ይላል። ወደፊት እንደዚህ አልሆንም ይላል። These are very important verbs. These are very important verbs. Alright? ስለዚህ አሁን verb to be የመሆን ግስ ምንድን ነው? አንድ እችን እናገራለሁ። I am, I am not, I was, I was not, I will be, I will not be. Do you understand me? I will not be. Excellent. ስለዚህ እቺን ካየን በኋላ listen to me. አሁን ደግሞ እዚህ ጋር ምን እንጽፋለን? ግስ እንጽፋለን። ለምሳሌ እንትኑ word ኦች እንጻፍ። ለምሳሌ እዚህ ጋር okay, let's see like the word rich or like wealthy, wealthy, and then cruel, okay, stubborn, stubborn. Let's see the word stingy. Let's see the word, I mean, the phrase well off. Yeah, well off.
So many things. Destitute. Okay, let's see the word negative. So አሁን እዚህ የሆናችሁትን ነገር I am በሉ እስኪ፣ ከኔ ጋር በሉ እስኪ፣ I am wealthy. Wealthy ስትሉ ማለት ነው ሀብታም ማለት ነው አይደል? በጣም ሀብታም፣ በጣም ሀብታም፣ በጣም ሀብታም ነኝ ሲል አንድ ሰው ምን ይላል ማለት ነው? I am wealthy. Say with me again. I am wealthy. I am wealthy. Cruel ነው እቺ ስትነበብ cruel። Cruel means ጨካኝ፣ ጨካኝ። ስለዚህ እኔ ጨካኝ አይደለሁም በሉኝ እስቲ። I'm not cruel. I'm not cruel, right? Stubborn. When I say stubborn, I just mean like ገገማ የሆነ ነገር ማለት ገገማ ምንድን ነው? ይሄ መንቻካ ማለት ነው። መንቻካ ግግም የሚል ነገር ማለት መንቻካ። So I am not በሉ እስኪ። ያው መቼስ negative ሲሆን አይደለሁም ነው የሚባለው። ለዛ I'm not stubborn ሲል አንድ ሰው ምን እያለ ነው? I'm not stubborn ስትል አንድ ሴት ምን እያለች ነው ማለት ነው? ምን እያለች ነው? መንቻካ አይደለሁም። I'm not stubborn, right? I'm not stubborn. Very good. Are you stubborn? እስቲ የሆናችሁ ያልሆናችሁ ነገር ጻፉልኝ እስቲ። Very good. And እዚህ በፊት እንደዚህ ነበርኩኝ ሲል አይ እንደ ቋጣሪ ነበርኩ ምናምን ነገር ሲል ምን ይላል ማለት ነው? Alright? ቋጣሪ ነበርኩ እንደዚህ የሚል የማይሰጥ ከሆነ ቋጣሪ ነበርኩ ሲል ምን ይላል? I was stingy, but now I am giving. እስቲ giving በሉ እስቲ። እቺ giving የምትል ቃል ልብ አድርጉ። እቺ giving የምትለው ቃል አንደኛ መስጠት የሚለው ምንድን ነች ማለት ነው? Present participle ነች አይደለ? ing ያላት ማለት ነገር ግን እንደ adjective ስንጠቀማት እንደምን ስንጠቀማት እንደ adjective ስንጠቀማት ሰጪ ማለት ነው። የሚሰጥ ማለት ለጋስ፣ ለጋስ ወይም የሚሰጥ ማለት ነው። So that ምን ትላለህ ማለት ነው? I was በሉ እስቲ። I was stingy ቋጣሪ ነበርኩ። But now ይኸውላችሁ እዚህ ያልጻፉ እስቲ። I was እንደዚህ ነበርኩኝ፣ but I was dash, but now አሁን ግን I am። እያያችሁት I was በሉሲ በሉሲ፣ ከዚህ በፊት እንደዚህ ነበርኩ። I was stingy በሉሲ። I was stingy ምንድን ነበርኩኝ? I was stingy ቋጣሪ ነበርኩኝ። I was stingy ቋጣሪ ነበርኩኝ። But now አሁን ግን ስለ አሁኑ ሳወራ ምን ነው? እንደዚህ ነኝ ስል ስላሁኑ I am giving አሁን ግን ለጋስ ነኝ ነው። I was stingy, but now I am giving. Alright, but now I am giving። አሁን እስኪ ድሮ የሆናችሁትን ነገር I was እንደዚህ ነበርኩ አሁን ግን እንደዚህ ነኝ እያላችሁ፣ ድሮ እንደዚህ ነበርኩ አሁን ግን እንደዚህ አይደለሁም እያላችሁ መስራት ትችላላችሁ። እስኪ የራሳችሁን አረፍተ ነገር ስሩ እስኪ። I was እንደዚህ ነበርኩ ድሮ፣ or you can say I was not ድሮ እንዲህ አልነበርኩም። I was not dash, but now I am። እስኪ ለምሳሌ አሁን ድሮ እንደዚህ አልነበርኩም፣ ድሮ ሀብታም አልነበርኩም በሉኝ እስቲ። በጣም ሀብታም I was not wealthy ድሮ ሀብታም አልነበርኩም። But now አሁን ግን I am wealthy, right? Okay, but now I'm rich, but now I am, you can say like that, right? So እንደዚህ እያደረጋችሁ እያያያዛችሁ እስኪ የራሳችሁን አረፍተ ነገር ስሩ። እስቲ የራሳችሁን አረፍተ ነገር ስሩ። Listen to me right now, okay? So I am እኔ እንደዚህ ነኝ። I am not እኔ እንደዚህ አይደለሁም። I was ነበርኩ፣ ከዚህ በፊት እኔ እንደዚህ ነበርኩኝ። I was not እኔ አልነበርኩም። I will be ወደፊት እንደዚህ እሆናለሁ። I will not be ወደፊት እንደዚህ አልሆንም። የምትሆኑትን ወደፊት፣ የማትሆኑትን፣ አሁን የሆናችሁትን፣ አሁን ያልሆናችሁትን፣ እዚህ በፊት የሆናችሁትን፣ እዚህ በፊት ያልሆናችሁትን ነገር በአረፍተ ነገር just write it down under the comment section. Alright, okay. Well off ስትሉ ሀብታም ነው፣ ሀብታም ማለት ነው well off. Alright. Destitute ያጣ የነጣ፣ ያጣ የነጣ በጣም ድሃ የሆነ ማለት ነው። Negative ያው ታውቁታላችሁ ማለት ነው። Alright, okay. So ሌላም ነገሮች የጠቀማችሁ these are not the only adjectives that ማወቅ ያለባችሁ እነዚህ ብቻ አይደሉም። ሌላ መጠቀም ትችላላችሁ ማለት ነው። Okay, ሌላ መጠቀም ትችላላችሁ። አሁን once we understand this ይህን ከተገነዘብን በኋላ ምን አለ ማለት ነው? ይኸውላችሁ listen to me right now። ወደዚህ ወደ ሁለተኛው ወሳኝ ግስ እንሄዳለን። በደንብ አድርጋችሁ ተከታተሉ። ወደ ሁለተኛው verb to have ወደሚባለው እንሄዳለን። የመኖር ግስ የመኖር ግስ ወደሚባለው እንሄዳለን። Verb to have የመኖር ግስ። አንድ ነገር ይኸውላችሁ ቀላል ይመስላል ስታዩታል። ጀማሪዎች በደንብ አድርጋችሁ ተከታተሉኝ። I have አለኝ ከሆነ I don't have በሉ እስኪ። I don't have የለኝም ከሆነ I don't have እኔ እንደዚህ የለኝም። I have እንደዚህ አለኝ። I don't have የለኝም። እንደዚህ ነገር የሌላችሁን ነገር ትናገራላችሁ ማለት የሌላችሁ ነገር። And then you can say, listen to me, I had እስቲ በሉ እስኪ። I had, I had ነበረኝ። ይኸውላችሁ ድሮ የነበራችሁን ነገር ደግሞ I had በሉ እስኪ። I had, I had ይሄ ነገር በሉ ይሄ I had, I had ድሮ የነበራችሁ ነገር። ድሮ ያልነበራችሁ ነገር ደግሞ I didn't have, I didn't have አልነበረኝም፣ አልነበረኝም፣ እንደዚህ ነገር አልነበረኝም ስትሉ ማለት ይኸውላችሁ አሁን ያለኝን ነገር ስናገር ምን አለው? I have three sisters ሶስት እህቶች አሉኝ። I have four brothers አራት ወንድሞች አሉኝ። I don't have የለኝም። I don't have any car ምንም አይነት መኪና የለኝም። I don't have enough money በቂ ገንዘብ የለኝም። የሌላችሁ ነገር I don't have ብላችሁ ትናገራችሁ። ከዚህ በፊት ግን ነበረኝ ስትሉ ግን please I have አትበሉ። Please እዚህ በፊት ነበረኝ ምንድነው ማለት ያለባችሁ? I had ነው ማለት ያለባችሁ። እዚህ በፊት የሆነ ነገር ነበረኝ። I had ልብ አድርጉ። I had, I had a big car ትልቅ መኪና ነበረኝ። መቼ? አሁን ሳይሆን ከዚህ በፊት ነበረኝ እያልኩ ነው ማለት ነው። I had a big car, okay። And then ያን ጊዜ ደግሞ እዚህ በፊት አልነበረኝም ስትሉ I didn't have በሉ እስኪ። I didn't have, okay። ትናንት ለምን አልመጣህም ብልህ I didn't have free time ነፃ ጊዜ ወይም ትርፍ ሰዓት አልነበረኝም። I didn't have free time እንጂ ትናንት ለምን አልመጣህም ስትባል I don't have free time አትበል፣ አትበል፣ አትበል በቃ ዛሬ ማለት ነው። ምክንያቱም ላለፈ ነገር I didn't have አልነበረኝም የምንለው I didn't have ብለን ነው የምናገረው። I didn't have, okay። ገብቷችኋል አሁን አይደለም? Okay, ምን እንላለን አልኳችሁ አሁን? I have አለኝ። I have, I don't have, I don't have. I had ነበረኝ የሆነ ነገር። I had ነበረኝ። And then I didn't have, I didn't have አልነበረኝም ከዚህ በፊት ማለት ነው። ስለዚህ እኔ አሁን የምፈልገው comment section ላይ ያላችሁን ነገር አሁን ጻፉልኝ። አሁን የሌላችሁን ነገር ጻፉልኝ። ድሮ ያላችሁን ነገር እዚህ በፊት ጻፉልኝ። ድሮ የሌላችሁን ነገር እዛ ላይ ጻፉልኝ ማለት ነው። መጀመሪያ ስለ ራሳችሁ ትገልጻላችሁ በዚህ፣ ከዛ ወደ ሁለተኛው ትሄዳላችሁ። አሁን አንድ ሰው ራሱን እንዴት አድርጎ መግለጽ እንዳለበት እያስተማርኩ ነው። Introduce yourself ሲባል ምንድን ነው እንደዚህ እንደዚህ ከማለት እነዚህ ነገሮች ስታቅ በጣም ቀላል ይሆንልሃል ማለት ነው። Do you understand me? Alright, once we understand this ሶስተኛውን እናያለን። አሁን ሶስተኛውን በደንብ አድርገን እናያለን። ሶስተኛው listen, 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 listen። ይሄን ሶስተኛውን ግን ማየት የምንችለው በሌላ ቪዲዮ part ነው የሚሆነው ማለት ነው። Because አሁን ሲረዝም ደግሞ መንዛዛቱ እንዳይመጣ አሁን እኔ የምፈልገው ድሮ የሆናችሁትን ነገር የተግባባን ነው። ድሮ የሆናችሁትን ነገር አሁን የሆነ ምንድን ነው ያልሆና ድሮ የሆናችሁትን ድሮ ያልሆናችሁትን ነገር ወደፊት የምትሆኑትን ወደፊት የማትሆኑትን እና አሁን ያላችሁን አሁን የሌላችሁን ወደ ከዚህ በፊት የነበራችሁን ከዚህ በፊት ያልነበራችሁን ነገር ቁጭ ቁጭ አድርጉ። ነገር ግን አንድ ነገር ከዚህ verb to have ጋር የምትቀራለች፣ stay with me, right። እሷን አይተን ሌላውን part ግን ሌላ verb ኦችን በሌላ ጊዜ እናያለን ማለት ነው። Stay with me again፣ አንድ ይቀራል። Stay with me. አሁን ደግሞ I will have ትላላችሁ። I will have ይኖረኛል፣ ይኖረኛል፣ ወደፊት እንደዚህ ይኖረኛል ስትሉ I will have ማለት ትችላለን። So my question is, what will you have? ምን ይኖራችኋል? አሁን ለምሳሌ ገና ልጅ ያልወለደ ሰው I will have three children ቢል I will have three children, I will have three children, three children ሶስት ልጆች ይኖሩኛል። I will have three children ሶስት ልጆች ይኖሩኛል። እስቲ በሉ እስቲ I will have three children, I will have three children። እስቲ ወደፊት የሚኖራችሁን ነገር I will have 10 cars፣ 10 መኪኖች ይኖረኛል። I will have luxury houses ይኖረኛል። I will have luxury planes። በጣም ብዙ ነገር ማለት ይችላል። ስለዚህ I will have ይኖረኛል፣ ወደፊት እንደዚህ ይኖረኛል ስትሉ ነው ማለት ነው። ወደፊት አይኖረኝም ስትሉ ደግሞ I will not have. I will not have አይኖረኝም፣ አይኖረኝም። መቼ? ወደፊት የሆነ ነገር እንደዚህ አይኖረኝም አይኖርብኝም ስትሉ I will not have a bad life፣ መጥፎ ህይወት አይኖረኝም። See, በሉ እስኪ፣ I will not have a bad life. Say it again. I will not have a bad life. Okay, I will not have a bad life. I will not have a bad life. ወደፊት መጥፎ ህይወት አይኖረኝም ነው ያላችሁት። ወደፊት ይቺ will አለቻ። I will not have a bad life ስትሉ ወደፊት መጥፎ ህይወት አይኖረኝም። ስለዚህ ወደፊት የሚኖራችሁና የማይኖራችሁ ነገር under the comment section ጻፉልኝ። ሌላ ግሶች ይቀራሉ፣ መሰረታዊ ግሶች ላይ ቀጣዩ part ላይ ይለቀቃል ማለት ነው። Thank you so much. This is Unique English Basics, where you can learn English uniquely. በደንብ አድርጋችሁ የምትማሩ ገና ከ base ኡ ተነስታችሁ፣ ከመሰረቱ ተነስታችሁ ማለት ነው። Don't forget to subscribe to our YouTube channel. Anybody who is interested in learning face to face or online classes, you are welcome. We are located at CMC መገናኛ። ክረምትም እየመጣ ነው። ልጆቻችሁን CMC እና መገናኛ በሚገኙ branch ኦቻችን አምጧቸው። በትክክል ቀርጸን እንልካቸዋለን። መልእክታችን ነው። Bye, everybody.